ኢትዮ 360 ምኒልክ ቴሌቪዥን አድማጭ ተመልካቾቻችን በያላችሁበት እንደምናላችሁ። የአማራ ፋኖ በተለያዩ የአማራ አካባቢዎች በልዩ ልዩ አውደ ግንባሮች ጀግንነቶችን እያሳየ ወታደራዊ ድሎችን እየተቀዳጀ ነው የሚገኘው። አዳዲስ ከተሞችን ጭምር መቆጣጠር ጀምሯል። በርከት ያሉ የጦር መሳሪያዎችንም ከጠላት እየማረከ ማስገባት ችሏል። በርካታ ድሎች የተመዘገቡበት ሳምንት ነው ማለት ይቻላል። በተለይ ይህ ሳምንት በአገዛዙ በኩል ደግሞ ምድር ኃይሉ እንዳለ ቢሆንም አየር ኃይሉንም ጭምር ቀስ በቀስ ወደ ውጊያ የማንቀሳቀስ እንቅስቃሴዎች ይታያሉ። በተለይ ከሰሞኑ በጎንደርና በጎጃም የተለያዩ አካባቢዎች ተዋጊ ሄሊኮፕተርን ጭምር መጠቀም ጀምረዋል። በዚህ ጉዳይ ላይ ሀሳብ አስተያየቶችን እንዲሰጠኝ የአማራ ፋኖ ህዝባዊ ድርጅት የውጭ ጉዳይ ኃላፊና እንዲሁም የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ ዋና አዛዥ ካፕቴን መቶ አለቃ ማስረሻ ሰጤን ጋብዣለሁ። ጤና ይስጥልኝ ካፕቴን፣ እንደምን አለ?
እግዚአብሔር የተመሰገነ ይሁን። እንደምን አለ?
እኔ ደህና ነኝ፣ እግዚአብሔር ይመስገን። እስኪ ከሰሞኑ አገዛዙ ሄሊኮፕተር መጠቀሙን በተለይ አንተ ደግሞ የተዋጊ አውሮፕላን አብራሪም ጭምር ስለነበርክና ሙያው ስላለህ በተሻለ መልኩ ትረዳዋለህ ብዬ አስባለሁና እንዴት አያችሁት? እንደ ፋኖ እንዲሁም እንደ ባለሙያ ጠላት ወደዚህ አይነት እንቅስቃሴ መግባቱ በፋኖ ላይ ምን አይነት እንድምታዎች ሊፈጥር ይችላል? አጠቃላይ እንድምታው ምንድን ነው ማለት ይቻላል ካፕቴን?
እሺ፣ አመሰግናለሁኝ። ያው የአብይ ስርዓት የኮሎኔል አብይ መንግስት የአማራን ህዝብ ለማጥፋት መጠነ ሰፊ ዘመቻ ከፍቶ ቆይቷል። ከሰሞኑ ለየት የሚያደርገው የአየር ኃይልንም መጠቀሙ ነው። በዚህ ልዩነት ፈጥርበታለሁ፣ ውጊያው ላይ ልዩነት ፈጥርበታለሁ ብሎ ነው አስቦ የነበረው። በዚህ አጋጣሚ ሆኖ እነዚህ በዚህ በተዋጊ ሄሊኮፕተር Mi 35 ተዋጊ ምድብተኛ ፓይለትም ነኝ እና እዚህ አካባቢ ላይ ሌላው ፓይለት ሌላው ፋኖም እንዲረዳው ህዝብም እንዲረዳው የሙያ እንትኖችንም ማስቀመጥ እፈልጋለሁ፣ የጥንቃቄ መልእክቶችን ማለት ነው። በውጊያው ላይ የሚፈጥረው ልዩነት የለም። እንግዲህ ይሄ ተዋጊ ሄሊኮፕተር ሶስት ነገሮችን ይጠቀማል። አንደኛው ቦምብ ነው። ሁለተኛ guided እና unguided ሚሳይሎችን ይጠቀማል። በሶስተኛ machine gun አለው። እንደ ዲሽቃ እንደ ብሬን ሸንሸል አለው። ወደ 1470 አካባቢ ጥይት የሚይዝ ሸንሸል እና ጥይት እንትን አለው። አውቶማቲክ ነው። እነዚህን ይጠቀማል። በዋናነት የፋኖ ውጊያ ህዝባዊ ነው። የራሱ የሆነ ዲፖ የለውም። በመኪና አይንቀሳቀስም። የነዳጅ ዲፖ የለውም። ካምፖቹም ደግሞ እየቀያየረ የሚጠቀም ከፈለገም ደግሞ በየጫካው የሚኖር ነው እንጂ ለአውሮፕላን target available የሆነ ነገር የለውም። በዚህም አይተነዋል። በዚህ አንድ ሳምንት ውስጥ ብዙ ቦታዎች ላይ በዚህ በተዋጊ ሄሊኮፕተር ውጊያዎችን ለመበተን ሞክሯል። ጎንደር አካባቢ እሱን አይተናል። በዚህ በእኛ ቀጠና ጎጃም አካባቢ እሱን አስተውለናል። የፈጠረው ልዩነት ግን የለም። እነዚህ unguided ሚሳይሎቹ የራሳቸው እንትን አላቸው። Short፣ medium፣ long እስከ 8 እስከ 16 አካባቢ አንድ ጊዜ ሊያወጣ ይችላል። ይህም ደግሞ effective የሚሆነው አንደኛ ምሽግ ለማስለቀቅ፣ ከእንደገና ደግሞ ካምፕ የተጠና ካምፕ ካለ፣ ዲፖ ካለ፣ የነዳጅ ዲፖም ሊሆን ይችላል፣ ተሽከርካሪዎች ካሉ እነሱን ነው ሊያወድም የሚችለው። ከዚያ ውጭ የሚፈጥረው ነገር የለም። እነዚህ machine gun ኦቹም ቢሆኑ ሰራዊታችን ለአውሮፕላን እይታ ምቹ በሆነ እንቅስቃሴ ውስጥ መገኘት የለበትም እንጂ የሚፈጥረው ልዩነት የለም። ውጊያ ውስጥም ሆኖ ለማስፈራራት ሊያንዣብብ ይችላል። ሁለት ሆኖ በ element ም ደረጃ ሊንቀሳቀሱ ይችላሉ። አራት አምስት ነው ማለት ነው።
ስለዚህ የሚፈጥሩት ነገር የለም፣ የሚፈጥሩት ልዩነት የለም። ህዝባዊ ነው። ውጊያችንም ደግሞ እንደየሁኔታው የምንቀያይረው ነው እና በውስጥ መስመር የምንነጋገረው ሆኖ አሰላለፋችንን በተመለከተ ነገር ግን የአውሮፕላን ስለመደበ ስርዓቱ የተለየ ልዩነት ፈጥሮ የፋኖን ትግል ወደኋላ መልሳለሁ፣ የአማራን ህዝብ ድምፅ አዳፍናለሁ ብሎ ማሰቡ ትርጉም እንደሌለው ነው መናገር የምፈልገው።
ስለዚህ ከፋኖ አንጻር እንደውም መወሰድ ያለባቸው ጥንቃቄዎች ምን ምንድን ናቸው? ከዚህ በፊት ድሮንም ሲጠቀም ስለነበር ለድሮን ሲጠቀማቸው የነበሩ ጥንቃቄዎች አሉ ፋኖ በአጠቃላይ እንዲሁም ንጹሐኑ የአማራ ህዝብም ቢሆን ማለት ነው። እና አሁን ለድሮን ሲያደርጋቸው ከነበሩ ጥንቃቄዎች በተለየ መልኩ ለሄሊኮፕተር ሲሆን መጨመር አለባቸው የሚባሉ ጥንቃቄዎች እንደው ምን ምንድን ናቸው?
ካምፖችን፣ የተጠኑ ካምፖችን መቀየር ያስፈልጋል። Totally ካምፕ አያስፈልግም። Trench ይዞ ምሽግ ይዞ የሚታወቅ ደህንነቶችን፣ አስተኳሾችን፣ OP ዎችን እያስገቡ ሊመቱ ስለሚችሉ እዚህ አካባቢ ላይ ጸጉረ ልውጦችን መከታተል ያስፈልጋል። ምሽጎችን መቀየር ያስፈልጋል። መኖሪያ፣ ማደሪያ፣ መመገቢያ ካምፖችን መቀየር ያስፈልጋል። መኪና አለመጠቀም ይሄው ነው። የመሳሪያ መጋዘን ወይም ደግሞ የሬሽን መጋዘን ካለም እሱንም መበታተንና መረጃውን ማጥፋት ያስፈልጋል። ከዚያ ውጭ ሰራዊቱ ላይ የሚፈጥረው ምንም አይነት ልዩነት የለም። ለእያንዳንዱ ግለሰብ ሮኬት አይተኮስም። በተበታተነ መንገድ ሲኬድበት ድሮኑም ሆነ ሄሊኮፕተሩ ጀቶችም ጭምር የሚፈጥሩት ልዩነት የለም። የፋኖ ውጊያ ላይ total የአየር ኃይል የሚፈጥረው ልዩነት የለም። በዚህ ልክ አቀማመጣችንን፣ አዋላችንን እና የመኝታ ቦታዎችን ቅድም የተናገርኳቸውን ካምፕና ሌሎች ነገሮችን ማስተካከል ከተቻለ እዚህ ውጊያ ላይ ስርዓቱ የሚፈጥረው ልዩነት የለም። አሁን በጀመርነው ድል እንቀጥላለን ብዬ ነው የማስበው ማለት ነው።
በጣም አመሰግናለሁ ካፕቴን። ሌላው የአማራ ፋኖ በአጠቃላይ አሁን እናንተ በምትንቀሳቀሱበት በጎጃም ቀጠናም እንዲሁም በወሎ፣ በሸዋ እና በጎንደር አካባቢዎች በርከት ያሉ ወታደራዊ ድሎችን እየተቀዳጀ ነው የሚገኘው። በሀገር ቤት ፖለቲካዊ ድሎችንም እየተቀዳጀ ነው የሚገኘው እና እነዚህን ደግሞ ወደ ዲፕሎማሲያዊ ድል መቀየር ያስፈልጋል እና ከዚህ አንጻር ምን ምን ስራዎች እየተሰሩ ነው ማለት ይቻላል በእናንተ በኩል በተለይ እንደ አማራ ፋኖ ህዝባዊ ድርጅት?
በድርጅታችን ብዙ የተጀማመሩ ነገሮች አሉ። የግድ ነው የዚህን የመሳሪያ አብዮት ወደ collective goal መቀየር ያስፈልጋል። ወደ ግብ፣ የፖለቲካ ግብ መውሰድ መቻል አለብን። ስንታኮስ አንኖርም። ስለዚህ በዚህ ልክ አሁን ድርጅት መመስረቱ ትልቅ እፎይታ ለህዝባችን፣ ለአማራ ህዝብ ትልቅ እፎይታ፣ ለኢትዮጵያውያንም ጭምር ትልቅ እፎይታ እና ተስፋ የተጣለበት በመሆኑ በውጭ ያሉ እዚህ ዲያስፖራውና ሌሎች ዲፕሎማቶች አካባቢ ላይም ይሄ ተስፋ እነሱ ጋርም ታይቷል ማለት ነው። ስለዚህ ማንኳኳት ጀምረዋል። ይሄንን ወደ ውጤት መቀየር እና continuous በሆነ ባልተቆራረጠ መንገድ ማስኬድ ያስፈልጋል። በዚያ ልክ በተቀናጀ መንገድ እየሰራን ነው። በተቀናጀ መንገድ ዲያስፖራው ከዚህ በፊት የነበረው ገንዘብ የማሰባሰብ ብቻ፣ ገንዘብ የመላክ ብቻ ነበር የነበረው ሚና። ከዚያ በተጨማሪ ዲፕሎማሲው ላይ፣ ሚዲያው ላይ እና ሌሎች ስራዎች ላይ እንዲሳተፍ እና ይህንን ሀገር ውስጥ ያለውን ይህንን ከስርዓቱ ጋር ያለውን የመሳሪያ ትንቅንቅ ወደ political advantage ለመቀየር እየሰራን ነው ማለት ነው የምፈልግ። ሌሎች ነገሮች ለጊዜው አስፈላጊ ስላልሆኑ deeply አልሄድባቸውም። የማያስፈልግ ቢወጡ ጉዳት ስላላቸው የማንናገራቸው የማንላቸው ነገሮች አሉ። መረዳት የሚያስፈልገው ፋኖ በዚህ አጋጣሚ በየትኛውም አደረጃጀት ውስጥ ያለ ፋኖ ይሁን በየትኛውም ቦታ ላይ እየታገለ ያለ ታጋይ ትልቅ ተስፋ እንዳለው ግን መረዳት ይኖርበታል። ምስክርነትም እየሰጠው ነው ያለ ነው። ትልቅ ስራ እየሰራን ነው። በውጭ ያለውን ማህበረሰብ ኢትዮጵያውያንን ጭምር ከአማራም አልፎ ኢትዮጵያውያንን ጭምር የማደራጀት ስራ እየተሰራ ነው። በእያንዳንዱ ሀገራት ላይ የዲፕሎማሲ ስራዎችን ጀማምረናል። ትልቅ ተስፋ አለን። ስለዚህ ተዋጊው ሲፈልገው ሲጠብቀው የነበረውን ይህንን የተቀናጀ ስራ እያስኬድ ነው መሆኑን በዚህ አጋጣሚ ማሳወቅ እፈልጋለሁ። ይኸው ነው።
እንደው ከዚህ በፊት በተቆራረጠ መልኩም ቢሆን የሚወጡ መረጃዎችን ስናይ በጣም በተጠናከረ ደረጃ በሪፖርት ደረጃም ባይሆን በተለያዩ የአፍሪካ ሀገራት ውስጥ በሙዚቃ አጫዋችነት የተሰማሩ ባለሙያዎች ዲጄዎቹ የፋኖን ወኔ ቀስቃሽ ሙዚቃዎች በመጋበዝ ፋኖ ፋኖ ሲሉ ይደመጣል በየቋንቋቸው። እዚህ ጎረቤታችን ሱዳን እንኳን ብናይ ተዋጊዎቹ የፋኖን ፋኖ የሚይዘውን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ማለት የኢትዮጵያውያንን ሰንደቅ ዓላማ በመያዝ ፋኖ እያሉ ድምጻቸውን ከፍ አድርገው ሲጠሩ ይሰማል እና በሌሎችም በኩል እንደዚህ አይነት ነገሮች አሉ። እነዚህን የዲፕሎማሲ ካፒታሎች እንደው አሳድጎ ከፍ ወዳለ እምርታ ከመውሰድ አንጻር እንዴት እየተጠቀማችሁባቸው ማለት ይቻላል? ወይስ ለወደፊት ምን ለመስራት ታስቧል?
አዎ፣ እንግዲህ ድርጅት ነው የቆመው። ድርጅት እያቆምን ነው። በአንድ ጀንበር ብዙ ነገሮች አይሰሩም። ሂደት ነው፣ የሂደት ውጤትም ነው እና ብዙ ነገሮች ጀማምረናል። አሁን ሚዲያ በሚዲያ ቢወጣ አክሳሪ ስለሆነ ብዙ ነገሮችን እያልኩ አይደለም፣ ግን እየተሰሩ መሆኑን ማሳወቅ ነው የምፈልገው። ቅድም አንተ የጠቀስካቸውም ሌሎችም ነገሮች በጎረቤት ሀገራትም አጠቃላይ በዓለም አቀፍ ደረጃ በዲፕሎማሲው ዘርፍ የተያዘ አዲስ ስትራቴጂ አለ። አዲስ ስትራቴጂ ተገምግሞ ወደ ስራ የተገባበት ማለት ነው። ስለዚህ በዚያ ልክ እየሰራን ነው። ሁሉም ሊያግዘን ይገባል። ሁሉም ጋዜጠኛው ሊያግዘን ይገባል። ታዋቂ ሰዎች ሊያግዙን ይገባል። በውጭ የሚኖረው ወንድም እህቶቻችንም በከፍተኛ ሁኔታ ከዚህ በፊት የነበራቸውን ጥንካሬ አሁንም አጠናክረው መቀጠል መቻል አለባቸው። የመጨረሻው ውጤት ላይ እስከሚደረስ ድረስ መድከም መሰልቸት አያስፈልግም። ብዙ ነገሮች በመሀል የሚፈጠሩ ነገሮች ይኖራሉ። እዚህ ፌስቡክ የሚፈጥራቸው አንዳንድ ደግሞ በታጋይ ስም ስማቸውን እንትን ብለው ትንሽ ለማደናገሪያ የሚሰጡት አጀንዳ ሊኖር ይችላል። በዋናነት ግን ታጋዩንም የአማራንም ሕዝብ ወደፊት ሊያስፈነጥር የሚችል እቅድና ስራ ጀምረናልና ሁሉም ሊተባበረን ሊያግዘን ይገባል። በዚህ አጋጣሚም ጥሪዬን ነው ማስተላለፍ የምፈልገው።
ሌላው በተለይ ድሮን ይጠቀም በነበረበት ጊዜ አገዛዙ ንጹሐንን ኢላማ ያደረጉ ጥቃቶችን ይፈጽማል። አሁንም ወደ ሄሊኮፕተር ጥቃት ሲመጣ በተመሳሳይ ንጹሐንን ኢላማ ያደረጉ ጥቃቶችን በተደጋጋሚ እንደሚፈጽም ይገመታል እና በእግረኛም በአየር ኃይልም ቢሆን ንጹሐንን ኢላማ ያደረጉ ጥቃቶች ናቸው በብዛት ሲፈጸሙ የቆዩት። እንደው እነዚህን ነገሮች ለዓለም አቀፉ ማህበረሰብም ከማሳወቅ አንጻር ለፍትህ ተቋማት፣ ለሰብአዊ እርዳታ ተቋማት፣ ለረድኤት ድርጅቶች እንደዚህ ለዓለም አቀፉ ማህበረሰብ ከማሳወቅ አንጻር ድርጅቱ የንጹሐንን ጉዳይ እንዴት እያየ ነው?
ትክክል ነው። አሁን ይቺ Mi-35 ተዋጊ ሄሊኮፕተሯ ለምሳሌ C5 አስወነጭፋለሁ ብትል በአንድ ጊዜ medium ላይ ወይ short ላይ አድርጎ 8 እና 16 ነው የሚወጣው። 8 short ላይ፣ medium ላይ 16 ነው የሚወጣ። Long ላይ ሲሆን እንደተጫንከው ነው፣ as you press ነው። ስለዚህ ግልጽ ነው። Civilians ም አጠቃላይ mass destruction እንደሚያመጣ ግልጽ ነው።
ሲቪሊያን እንደሚያጠፋ ይሄ ማንም ሰው በዚህ ቴክኖሎጂ ውስጥ ያለፈ ሰው ብቻ ሳይሆን ስለ ቴክኖሎጂ ኢንተርኔት ላይ ያነበበ በሙሉ የሚረዳው ነው። ስለዚህ ዓለም በህዝብ ላይ በንጹሐን ላይ የአብይ ስርዓት ጭፍጨፋ እየፈጸመ መሆኑን ነው መረዳት የሚያስፈልገው። ይህን ለማስረዳት ሚዲያዎች ላይ የኛ መቀዛቀዝ አለ፣ በተወሰነ መንገድ መቀዛቀዝ አለ። ሚዲያው ላይ አልሰራንበትም። ይህን እንደ ድክመት ወስደናል። ሁሉም እንዲተባበረን ሚዲያዎችም contact ኣቸው ያለንን እየደወልን የሌለን ግን እነሱም ባገኙት አጋጣሚ ይህንን የህዝብ ጭፍጨፋ ለዓለም አቀፍ ማህበረሰብ እንዲያደርሱልን መልእክት ማስተላለፍ ፈልጋለሁ። እኛም በቻልነው መጠን ሄሊኮፕተር ሲጠቀም፣ ድሮን ሲጠቀም፣ እነዚህ አየር ኃይል ሲጠቀም target የተደረገው ይህን militant ኡን ብቻ አይደለም ወይ ተዋጊውን ብቻ አይደለም። እንደዚያም ሊሆን አይችልም። በአንድ ጊዜ 16 32 እንደዚህ እየወጣ ሮኬቶችን እያስወነጨፈ በአንድ አመራር ገደልኩ ሊል አይችልም። አንድ አመራር አንድ ጥይት ነው እንትን የሚለው። ይሄ 16 32 ሊሸፍነው የሚችለው coverage area ው በጣም ሰፊ ነው። Mass destruction ነው የሚያመጣ። ስለዚህ ግልጽ ነው። እኛ ባንናገረውም በህዝብ ላይ የሚደርሰው በንጹሐን ላይ የሚደርሰው ጭፍጨፋ እያደረሰ ያለው ጭፍጨፋ ግልጽ በመሆኑ የዓለም አቀፉ ማህበረሰብ አጠቃላይ ኢትዮጵያውያን በአማራ ህዝብ ላይ የታወጀውን የዘር ማጥፋት ወንጀል አብረውን ድምፅ እንዲሆኑን ጥሪ ማስተላለፍ ፈልጋለሁ።
የአማራ ፋኖ ህዝባዊ ድርጅት የውጭ ጉዳይ ኃላፊና የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ ዋና አዛዥ ካፕቴን መቶ አለቃ ማስረሻ ሰጤ ለነበረን ቆይታ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልን።